ምሳሌ ድራማ ክፍል 36 ዳጣና ሞገስ ትልቅ ችግር ገጥሟቸዋል። እሱም ምንድን ነው? የሉላን ሕይወት ለማትረፍ በሄዱበት ሰዓት በዝና እጅ ገብተዋል ማለት ነው። ዳጣም እንዳትገለኝ ዝና፣ እኔ ምንም የማውቀው ጉዳይ የለም፣ ሞገስ የሚባል ሰው ደግሞ አላውቅም፣ የሉላ የእህት ልጅ ነኝ፣ እህቷ ነኝ፣ ተው ሴት ገደልክ ተብለክ የሀገር መሳቂያ እንዳትሆን እንዳትሳሳት እያለችው ነበረ። ዝናም ማን አባሽ ነኝ ብሎሽ ነው? ምንድነሽ? ማነሽ? ለምንስ መጣሽ? እያለ እያፋጠጣት ይገኛል። ህይወትሽ እንዲተርፍ ተፈለግሽ ሞገስ የት እንደሆነ ንገሪኝ ብለዋለች። እሺ ዝና ቆይ እነግርካለሁ እንዳትገለኝ እያለች ነው ማለት ነው። ብሩኬና ኤፍራታ ተገናኝተዋል። ያው ስለ መሀሌት ጉዳይ ነው የጠራሁሽ፣ ስለ እሷ አንድ ጉዳይ እንድታጣሪልኝ እፈልጋለሁኝ። የሞገስ ፋይል ሌላ ቦታ ኮፒ አርጋ ያስቀመጠችው ታለ እሱን አጣርተሽ ንገሪኝ፣ ዳጎስ ያለ ገንዘብ እንሰጥሻለን ብሏታል። ኤፍራታም ስማ ብሩኬ፣ ምናልባት የሞገስ ጉዳይ ከሆነ እጄን አላስገባበትም፣ በሱ ጉዳይ ላይ ይቅርብኝ። እህቴን የሚጎዳት ነገር ከሆነ ልተባበርክ አልችልም፣ ይቅርታ ብለው ነበረ። ምንም እህትሽን የሚጎዳው ጉዳይ የሚጎዳት ጉዳይ አይደለም። ያው ቤትና መኪናው እንዳሳገደችብኝ ታውቂያለሽ። ስለዛ ደግሞ ሞገስ በአሁን ሰዓት የድሮ ሞገስ አይደለም፣ ተቀይሯል። ከኔ ጎን ስለሆነ ቤትና መኪናውን ሊገዛኝ ነው። ያን ፋይል ደግሞ ኮፒ አርጋ ታስቀምጠች። ትንሽ ለሞገስ አደጋ ስላለው ስለሚያሳስበው ብቻ ነው እንጂ ምንም መሀሌት ላይ ጉዳት የሚያመጣባት ነገር የለም ብሏታል። እሺ ይሄ ብቻ ከሆነ ችግር የለውም እተባበረካለሁ። ግን አሁን አንተ ምን እያሰብክ ነው ስለ መሀሌት ብላው ነበረ። ምን አስባለሁ፣ ቤትና መኪናው ይሸጣል፣ ምሳሌ ትታከማለች፣ ካልሆነ ሺህ ዓመት ልታሰር እንጂ ቤትና መኪናው ቀርቶ ልጄ ሞታብኝ ከመሀሌት ጋራ በአንድ ጣራ ስር አንኖርም ብሏታል ማለት ነው። ወደ ቤት ከተመለሰ በኋላ ምሳሌ መምህራችን እኮ የቤት ስራ ሰጥታን ነበር አባዬ፣ እሱም ለፈጣሪያችሁ ምስጋና መልእክት ጻፉ ነበረ ተብለናል ብለዋለች። ምን አይነት ጥያቄ ነው ማማ፣ እስቲ ንገሪኝ የኔ እናት ብሏታል። እሱም ንፋስም ሆነ ዝናብ ኬት እንደሚመጣና ወዴት እንደሚሄድ፣ በዚህ ላይ ደግሞ አንድ ነገር የምስጋና የጻፍኩት መሀሌትንም ማርልኝ፣ እኔንም ደግሞ ምህረቱን ላክልኝ፣ ለአባቴም ሰላምና ፍቅሩን ስጥልኝ፣ ሀገራችን ኢትዮጵያን ሰላሟን አብዛልኝ ብዬ ጽፌያለሁ ብለዋለች። እና ንፋስና ውሃ ከየት ነው የሚመጣው? ወዴትስ ነው የሚሄደው? ይህንን መልስ ብትነግረኝ ብለዋለች። ብሩኬም ይኸውልሽ ምሳሌ መልሱ ያለው እዛው መምህራችሁ ጋር ነው እሺ ብሏታል ማለት ነው። በዛም መሀል እንግዲህ መሀል መሀሉን እየገባች ወይዘሮ መሀሌት ምንድን ነው ሰላም አትለኝም እንዴ? ተሻለሽ እንኳን አትለኝም? አንተ እኮ ነህ እንደዚህ ያረከኝ ብለዋለች። እሱም እንዴት ነሽ ተሻለሽ ብሏታል ማለት ነው። ቆይ እኔ የምለው ግን መቼ ነው ቤታችን የምንገባው? ይሄ እኮ የሰው ቤት ነው እያለችው ትገኛለች። ይኸው እየኖርሽ አይደል እንዴ? ምንድን ነው የምትይው? ያኮ ሊሸጥ ነው አይደል እንዴ ቃል የገባሽ ብሏት ነበር። እኔ እዚህ ቤት መኖር አልፈልግም። ይሄ ደግሞ የሰው ነው። ወደ ቤቴ ነው መመለስ የምፈልገው። ወደ ቤትሽ አትመለሽም ብለሽ ታልከኝ ግን እኔ ነኝ የማውቀው የማደርገው ብለዋለች። ምን ልታደርጊ ነው? ምን ለመሆን ነው የፈለግሽው? ያውልሽ መሀሌት አንድ ነገር ማወቅ አለብሽ። ቤትና መኪናው የልጄ ነው፣ ይሸጣል፣ ትታከማለች። ተፈለግሽ ሄደሽ ግቢበት እያላት ይገኛል ማለት ነው። እከሳለሁ ብለሽ ተሆነ ምንም እኔ ክስን አልፈራም። ልጄ ከምትሞት እኔ ታስሬ ብኖር ይሻላል። ለአንዴና ለመጨረሻ ነው የምነግርሽ። እንደዚህ አይነት ጉዳይ ግን ልጄ ፊት ባንነጋገር ደስ ይለኛል ብሏታል። ማን ስለሆነች ነው ልጅክ? ምንድናት ልጅክ? ልጄ ልጄ የምትለው ብላ ማህሌት በጣም ብሩክን ተቆጥተዋለች ማለት ነው። በጣም የሚገርመው እንግዲህ ቤትና መኪናው እሷን እንደማይገባት ለኤፍራታም እየነገራት ነበር ማለት ነው። ቤትና መኪናውን እኮ ማህሌት አላፈራችውም፣ ግን አብረን እስካለን ድረስ ምንም ነገር ቢፈጠር እሷን ብትታመም እኔም ብታመም የምንታከምበትና የምንጠቀምበት ነው። ማህሌት ግን የራሷ የግሏና እኔ በሷ ሀብት ላይ እንደገባሁ አድርጋ ነው እየቆጠረችኝ ያለችው። ኤፍራታ ምን እያልሽ ነው? ይሄን እኮ ያው ጊዜ ይፈጃል እንጂ እኔ በፍርድ ቤትን በከራከራት ማህሌት ምንም እንደማይገባት አውቃለሁ። እሷም ይሄንን አውቃ ነው ያሳገደችው። አንድና አንድ ጊዜው እንዲረዝምና እኔን አዘግይታ ምሳሌ እንድትሞትብኝ የሰራችው ስራ ነው። ቢሆንም ግን አሁንም አልረፈደም። ለምሳሌም ፈጣሪ የፈጠራት አለላት ብሏታል ማለት ነው። ማህሌት ምሳሌንም ቆይ ግን አንቺ መቼ ነው የምትሞቺው ብላታለች ማለት ነው። ህይወቴን እኮ አመሰቃቀልሽው፣ ለምንድን ነው ሞተሽ እኔ ራሴን ህይወት በሰላም የማልኖረው ብትላትም ያውልሽ እማዬ እኔ ደግሞ አልሞትም አባዬም አትሞችም ብሎኛል ብላታለች። አባትሽ ማን ነው? ፈጣሪ ነው እንዴ? እስኪ ከሞት እንደሚያድንሽማ እናያለን እያለቻት ነበር። ቅድስቴም አትሞችም ብላኛለች፣ እምብዬው አልሞትም፣ እኔ ደግሞ አልሞትም የፈጠረኝ አምላክ አለ ብላ መልስላትም በቅርብ ትሞቻለሽ፣ ሞተሽ እኔ ኑሮዬን በሰላም መኖር ነው የምፈልገው እያለች ምሳሌ እያለቀሰች ጥላት ሄዳለች ማለት ነው። ዳጣ እና ሞገስ የሉላ ቤት ተደብቀው ባሉበት ሰዓት ዳጣ ሞገስን ሞገስ በቃ ንብረቱን በእኔ ስም አዙርልኝና አንተ ሙት ብላው ነበር። እንዴ ዳጣ ምን እያልሽ ነው? አይሆንም፣ ንብረቴንማ ሳልበላው አልሞትም። ፈጣሪ ሆይ የአንዴውን ብቻ የዛሬን ብቻ አውጣኝ እንጂ መቼም ቢሆን ሁሌም ከደጅክ አልቀርም ብሏል። ያው መቼም እኛ የጭንቅ ቀን ነው ፈጣሪን በጣም የምንማጸነው የምንለምነው፣ እሱም ወደ ፈጣሪ መማፀንን ጀምሯል። ዳጣም እኔ እኮ ምንም አልወለድኩም፣ ገና አላገባሁም፣ ምንም እኮ አላየሁም፣ መሞትን አልፈልግም፣ ህይወቴን እፈልጋታለሁ፣ መኖር እፈልጋለሁ እያለች እሷም እየተርበተበተች አንዴ ወደ ላይ ሊለኝ ነው፣ አንዴ ደግሞ ሽንቴ መጥቷል፣ እንዴት ልቆጣጠረው እያለችው ነበረ። ሞገስ አንዴ ወንበር ስር አንዴ ደግሞ ቁም ሳጥን ውስጥ ለመደበቅ ቢሞክርም ምንም ቦታው አልተመቸውም ነበረ። ዝና ወይኔ ዝና ወንድ አጣሁ እኮ ወንድ አጣሁ፣ እኔ ዝና ወንድ አጣሁ። ሁሉም ባለፈው የጠቀሰሽን ሱቅ ቴጂ ልጅ አግኝቸው ወንድ አገኘው ብዬ ሲሄድ በሱሪው ላይ ሽንቱን ለቀቀው። እኔ እኮ ወንድን ያጣሁት የሚፋለመኝ ወንድ፣ እኔ በአንዴ ሲይዘው ሄዶ የሚወድቅ ሳይሆን የሚፋለመኝ፣ ወይኔ ዝና እያለ እንግዲህ ዝና ጎራውን መጎረር ጀምሯል ማለት ነው። በቃ እኔ ነኝ ኃይለኛ፣ ያለ እኔ ወንድ የለም፣ ማንንም ቢሆን ከመግደል ወደኋላ አልልም እያለ እየፎከረ ይገኛል። ሉላን እዚህ ቤትማ ወንድ አምጥተሻል፣ ካልተናገርሽ እገልሻለሁኝ። ማን የመጣው? ሞገስ የት ነው ያለው? እኔ እንዴት አድርጌ በመታሽ ነው ሞገስን የምትተይው? ዛሬ ከዚህ ቤት ሬሳ ነው የሚወጣው፣ ካልተናገርሽ ሬሳ ነው የሚወጣው እያላት ነው። ሉላም እረ ማንም የለም ግደለኝ፣ እኔ መሞት ነው የምፈልገው፣ መኖር መሮኛል፣ በቃ ግደለኝ ብትለውም መግደልሽ መሞትሽ አይቀርም፣ ግን መጀመሪያ እዚህ ቤት ማን እንዳለ ሬሳ ሲወጣ ያኔ ታያለሽ እያለ እንግዲህ ሽጉጡን ይዞ ሞገስን በማፈላለግ ላይ ይገኛል ማለት ነው። ውድ ተመልካቾቼ ሞገስና ዳጣ ትልቅ ችግር ውስጥ ገብተዋል። ማህሌት ወደ ቤታችን ካልተመለስን ድጋሚ ክስ መሰረታለሁ እያለ ትገኛለች። ኤፍራታንም እንግዲህ ሌላ ቦታ ፋይል ማህሌት የደበቀችው ሞገስ አለ እሱን አወጣጭልኝ ብሏት ዳጎስ ያለ ብር እንደሚሰጣት ተናግሯታል ማለት ነው። ግን በጣም የሚያሳዝነው ምሳሌ ሳትታከም ነገሮች ውስብስብ እያሉ መምጣታቸው ይገርማል።